በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችንን በቸርነቱ በደላችንን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን እችን ቀንም እችን ዕለትም ከዕድሜያችን ላይ በምሕረት በቸርነት የጨመረልን እንደ ስራችን ያልከፈለን እንደ በደላችን ያልቀጣን ልዑለ ባሕርይ አምላካችን እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በቅዱሳኑ ሁሉ አንደበት የተመሰገነ ይሁን። ማምላክ ወላዲተ አምላክ ምልጃዋ አልተለየንምና እግዚአብሔር ባከበራት መጠን ስሟ በፍጥረታት አንደበት የተመሰገነ ይሁን። እንደምን ሰነበታችሁ? ባለፈው የተማማርንበት ክፍል ኃጢአት በሚል ርዕስ አነስተን ኃጢአት ምን ማለት እንደሆነ፣ ኃጢአት ሕግን መተላለፍ እንደሆነ፣ ኃጢአት አመፅ እንደሆነ፣ ኃጢአት ከመጠን በላይ ለስጋ ማሰብና መስገብገብ እንደሆነ፣ ኃጢአት በጎ ስራን አውቆ በጎ የሆነውን ነገር ሁሉ አውቆ እያወቁ ግን በተግባር አለመፈጸም አለመስራት ኃጢአት እንደሆነ አይተናል። የኃጢአት ደሞዝም ሞት እንደሆነ አይተናል። ታዲያ የሰው ልጅ ኃጢአት ለምን ይሰራል በሚል ብለን ነበር ያቆምነው። ይህንን ርዕስ ደግሞ ዛሬ እግዚአብሔር ቢፈቅድና ቢወድ የምንማማርበት ርዕስ ይሆናል። የሰው ልጅ ኃጢአት ለምን ይሰራል? መንስኤዎቹ ምንድን ናቸው? የኃጢአት ምንጮቹ ምንድን ናቸው? አበይት አበይት የተባሉ የተወሰኑትን ለማንሳት እንሞክራለን። ለዚህም ደግሞ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የአበው የሊቃውንትን ጉባኤ የባረከ አምላክ የእኛን የደካሞች ጉባኤ ባርኮ በመሃላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሆንልን። የጠመመውን አቅንቶ የራቀውንን አቅርቦ ምስጢር የሆነውን ረቂቅ የሆነውን ደግሞ አጉልቶ ምስጢሩን ገልጾ ያስተምረን ዘንድ በድጋሜ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ቅዱስ ፈቃዱ ይሁንልን። አንድ አምላክ አምነን እንጀምራለን። ኃጢአት ለመስራት እንግዲህ መንስኤዎቹ፣ ኃጢአት ለመስራት መንስኤ የሚሆኑን ነገሮች በአንደኛ ደረጃ ከማይመስሉን ነገር ጋር የማይገባ ባልንጀርነት ወይም ወዳጅነት፣ ጓደኝነትን መያዝ ነው። የማይመስሉን እውነት ነው። Social life አለ፣ በእምነት የማንመሳሰል ግን በማህበራዊ ሕይወት ውስጥ የምንኖራቸው የምንጎዳኛቸው ወንድሞቻችን እህቶቻችን አሉ። እሱ ማለት አይደለም። ግን በእምነት ጉዳይ ግን የምናገናኘው ወይም የምናመሳክረው የወዳጅነት የሚስጥራዊ ጓደኝነት ሊሆን አይደለም። በእምነት ላይ ሌላ ጉዳይ። ያንን ነው ከማይመስሉን ጋራ የማይገባ ባልንጀርነት ወይም ጓደኝነትን መያዝ ያለው። ይህንን በምሳሌ እናንሳ፣ መጽሐፍ ቅዱሳዊ ምሳሌ እናንሳ። የቀደሙት አባታችንና እናታችን አዳምና ሔዋንን ታሪክ እናንሳ። እናታችን ሔዋን እንግዲህ ተፈጥሯ የሰው ነው። በአርአያ ሥላሴ የተፈጠረች ስትሆን ከእባብ ጋር የማይገባና ከልክ በላይ ያለፈ ንግግርን ማድረግ ጀመረች። እናታችን ሔዋን እባብን የምታናግር መስሏት ነበር። ነገር ግን የሚያናግራት አካል እባብ አይደለም። ሐዋርያው ቅዱስ ዮሐንስ በራእዩ በምዕራፍ 12 ቁጥር 9 ላይ እንደነገረን ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። አሁን ዓለምን ሁሉ የሚያታልለው ዲያብሎስ የቀደመው እባብና ዘንዶ የሚባለው ዲያብሎስ ነው ይላል። ሰይጣን ዲያብሎስ የምንላቸው እነሱን እሱ በእባብ ተመስሎ ነበር የሚያናግራት። እባብ የተባለው የሚያስተው ዲያብሎስና ሰይጣን ነው። እናታችን ሔዋን ግን ባልንጀርነትን፣ ወዳጅነትን፣ ሚስጥርን እስከ መናገር ድረስ በዚህ ስትኖሪ የተከለከላችሁት ምንድን ነው ብሎ ሲጠይቃት ይህን ሁሉ መልስ ለመስጠት የማይገባ ቅርርብ ንግግርን ከልክ ያለፈ ንግግርን ማድረግ ችላለች። ዲያብሎስ ሔዋን በከፈተችለት ቀዳዳ ነው ተጠቅሞ የገባው። ምን ብሉ፣ ምን አትብሉ፣ ምን አድርጉ፣ ምን አታድርጉ እንደተባለ አያውቅም። ምንድን ነው የተከለከላችሁት? የሰማይና የምድር ንግሥት ወይ አላት። ራሷን ከፍ አደረገላት። በዚህ ሙገሳ ግን በውስጥ ምናለች? ቀደደች። የእሷ ሐሳብን የተነገራትን ለአዳም እሷ እንኳ ከመፈጠሯ በፊት ነው ከዕፀ በለስ አትብላ የተባለው። የሰው ልጅ ብቻውን ይሆን ዘንድ አይገባም የተባለው ከዛ በኋላ ነው። አዳም የነገራትን ምስጢር፣ አዳም የነገራትን መልእክት፣ እግዚአብሔር ያዘዛትን እንዳንበላ ተከልክለናል ብሎ የነገራትን ዕፀ በለስ አሁን በእባብ ላይ አድሮ ለመጣ አሳቹ ዲያብሎስ ወይም ሰይጣን ነገረችው። ይሄ ነው ዲያብሎስን መንገድ ከፈተችለት። በከፈተችለት ሰዓት ያችንን ቀዳዳ ተጠቅሞ አስመኛት። ከዛም ፈጣሪ አትንኪ አትብሉ የተባሉትን ትእዛዝ ቸል በማለት ነካች፣ ቆረጠች፣ በላች፣ ቀጠፈች። መቅጠፍ መብላት ብቻ በእሷ ብቻ አልቆመም፣ አዳምም እንዲበላ አደረጋት። ጠላት እንደነገራት እንደመከራት ክብርና ዝናን አላገኘችም። እግዚአብሔርነትን አላዋቂነትን የሚያጠፋ መድኃኒት ነው ብሎ የነገራት የሰይጣን ሐሳብ ወይም ያ በቅርብ የሆነ ወዳጇ የነገራትን ምክር ግን አላገኘችውም። ዛሬ ለብዙዎቻችን በኃጢአት መውደቅ ምክንያት የሆነን ዘንድ በይሉንታ ከማይመስሉን ጋራ የምናደርገው ግንኙነት ነው። የ social ማህበራዊ ኑሮ እንዳለ ሆኖ ግን በእምነታችን ጉዳይ አማካሪዎቻችን ማን ናቸው? ዝሙትን የተማሩ ሰዎች ቀድመው እኛ ዝሙትን የሚያለማምዱን እነሱ ናቸው። ስርቆትን የሚያለማምዱን እነሱ ናቸው። እኛ ጋር ያሉ የቅርብ ጓደኛ የምንላቸው ሰዎች ናቸው ወደ ሱስ ውስጥ ያስገቡን፣ የማይሆን ስራን ያለማመዱን፣ ዳንኪራውን ጭፈራውን ያለማመዱን ከማይመስሉን ጓደኞቻችን ጋር ያልተገባ ግንኙነት በማድረግ ነው። ይህንን እኛ ልናየው ይገባል። ከማን ጋር ነው ያለነው? ከማን ጋር ምን ማድረግ እንዳለብን ልናውቅ ይገባል። ከማህበራዊ ሕይወት ጉዳይ ውጪ ባለው የመንፈሳዊ ሕይወት ውስጥ ሊያማክሩን የሚገቡ የቅርብ ጓደኞቻችን ስለሆኑ ብቻ፣ የቅርብ ጓደኞቻችን፣ ሚስጥራዊ ጓደኞቻችን፣ አብረው አደጎቻችን ስለሆኑ ብቻ ልንሸወድ አይገባም። Boyfriend girlfriend የሚመጣው በጓደኝነት ነው። ይሄ የማይገባ ባልንጀርነትን በማይገባ መልኩ መተግበር የኃጢአት ምንጭ ነው። የኃጢአት መነሻው እሱ ነው። ሁለተኛው በመጎምጀትና በመመኘት ነው። መጽሐፈ ሲራክ ምዕራፍ 6 ቁጥር 13 ላይ ከጠላቶችህ ራቅ፣ ወዳጅ መስለው ከሚመጡብህ ጠላቶች ተጠበቅ ይላል። ወዳጅ መስለው ዝሙትን ከሚያለማምዱን ጓደኞቻችን ልንርቅ ይገባል። ወዳጅ መስለው አይ እንደዚህ ስራ ይከናወንልሃል፣ ከሳቸው ቤት ብትሄድ እኮ እያሉ ጣዖት አምልኮን ከሚያለማምዱን ጎረቤቶቻችን፣ ጓደኞቻችን፣ ባልንጀሮቻችን ልንሸሽ ይገባል። ከጠላቶች ራቅ፣ ወዳጅ መስለው ከሚመጡብህ ጠላቶች ተጠበቅ አለ። ወዳጅ መስለው የሚመክሩን አሉ። ወዳጅ መስለው ወደ ዝሙት የሚወስዱ፣ ወዳጅ መስለው ወደ ጣዖት የሚወስዱ፣ ወዳጅ መስለው ወደ ምንፍቅና መንገድ የሚያስገቡን፣ ከእግዚአብሔር ጋር የሚያጣሉን ከእነዚህ ሰዎች ልትርቅ ይገባል ነው ያለው መጽሐፈ ሲራክ ምዕራፍ 6 ቁጥር 13 ላይ። በሁለተኛ ደረጃ የምናየው የኃጢአት ምንጭ የሚሆነው ወይም መንስኤ የሚሆነው ሌላው መጎምጀትና መመኘት ነው። መመኘት ከአስርቱ ትእዛዛተ ኦሪት ውስጥ አንዱ ነው። አትመኝ አለ። የባልንጀራን ሚስቱን የባልንጀራን ሀብት ንብረቱን አትመልከት አለ። መመኘት ትልቅ ኃጢአት ነው። መጎምጀት አይገባንም። እናታችን ሔዋንን አሁንም ድጋሜ ምሳሌ አድርገን እናንሳው። እናታችን ሔዋንና አባታችን አዳም በገነት ውስጥ 7 ዓመት ከ1 ወር ከ17 ቀን ኑረዋል። አይደለም መመኘት፣ አይደለም መብላት፣ አይደለም መቅጠፍ፣ መኖሩን እንኳ አስታውሰውት አያውቁም። እግዚአብሔር አዟቸዋል። በቃ ከዛ በኋላ ተመልክተውት አያውቁም። ከዚያ አትብሉ፣ በበላህ ቁጥር በበላህ ሰዓት የሞት ሞትን ትሞታለህ ብሎ ከነገረው በኋላ እግዚአብሔር ወደዛ ተመልክቶ አያውቅም። ሔዋንን አይታውም ተመኝታውም አታውቅም። ዞር ብላ አላየችውም። ዕፀ በለስ በዲያብሎስ የሐሰት ስብከት ጎመጀች። ዕፀ በለስን ተመኘችው። በጣም የሚያምር ሳትቀምሰው እንኳ ጣዕሙን ማጣጣም ጀመረች። መጎምጀቴ ነው። በላች፣ ለአዳምም አበላችው። እንግዲህ እናስተውል። ዛሬ እኛ አንዳንድ ጊዜ የእግዚአብሔር ኩኛለሁ፣ ከዚህ በኋላ አላደርገውም፣ አልሰራውም፣ አላደርገውም ያለውንን በንስሐ ቆርጠን የጣልነውንን ኃጢአት ሕይወቴንም ለእግዚአብሔር አስገዛለሁ ብለን ከወጣንበት በኋላ ጆሮአችንን ወደ ዓለም እናዘነብላለን። ጆሮአችንን ያኔ ክፉ ባልንጀሮች ናችሁ፣ ለመንፈሳዊ ሕይወቴ ጎድታችሁኛል፣ ከዚህ በኋላ የእናንተን ምክር አልፈልግም፣ የእናንተን ሐሳብ አልከተልም፣ የእናንተን መንገድ አልከተልም ብላችሁ ከተዋችሁ በኋላ እንደገና ተመልሳችሁ ጆሮአችሁን ለነዛ ሰዎች ትሰጣላችሁ። ወደ ክፉ ባልንጀሮቻችሁን ትዞራላችሁ። ጠላትም በእነዚህ በማይመስሉን ጓደኞቻችን አድሮ መንፈሳዊ ሕይወት እኮ ጅልነት ነው፣ አልተቀየርክም እንዴ? አልተለወጥክም እንዴ? ይላል። መሰልጠንና መሰይጠን ተምታቶብናላ። ሞኝነት ነው እኮ ማስቀደስ። ኦርቶዶክሳዊነት ጅልነት ነው። ከደስታ ርቆ ሐዘንተኛ መሆን ነው ይለዋል። በጾምና በሱባኤ ራሳችሁን ስትጎዱ ከዓለም መገለል ነው ይሏችኋል። ወደ ገዳም ስትሄዱ ለድህነት የሚያጋልጥ ሕይወት ነው። እባካችሁ እዚህ ውጡ። ቡትቶ የሚያስለብስ ሕይወት ነው ኦርቶዶክስነት። ስለዚህ እሱን ተውት የሚል የመጎምጀትና የመመኘትን ሐሳብ በዓይናችሁ ላይ የሚተክሉ ጓደኞቻችሁ ይህን ሐሳብ ይነዙባችኋል። ያላችሁበት መንገድ ጥሩ አይደለም። በዚህን ጊዜ ትተናት ተሰናብተናት ከእግዚአብሔር ጋር መኖር ይሻለናል፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ብሏል ዳዊት ብለን እኛም ደግሞ ወደ እግዚአብሔር መሄድ፣ ወደ ጾማችን ማድላት፣ ወደ ቅዳሴው፣ ወደ ትምህርቱ፣ ወደ ጉባኤው መመላለስ የጀመርንበትን ሕይወት ትተን አሁን ዓለም የሰበከችልንን የውሸት ዳቦ እየገመጠን ወደዛ እንሄዳለን። በዚህ ጊዜ እንግዲህ ባለን ማመስገን ትተን የሌለንን ነገር ማማረር፣ ለሰዎች እጅ ላይ ያየነውን ነገር መጎምጀት እንጀምራለን፣ መመኘት እንጀምራለን። ያኔ ቆሻሻው ዓለም በምትሃት ውብ ሆና በጉምጁ ዓይናችን አምራና ደምቃ ትታየናለች። ወዲያውም ለዲያብሎስ ከንቱ ስብከት ልባችንን እንከፍታለን። እንደ ዴማስ ከእግዚአብሔር መንገድ እንወጣለን። ዴማስ ከነ ጢሞቴዎስ ጋራ የተለየ ወዳጁ ነበረ፣ የተለየ ደቀ መዝሙሩ፣ የተለየ ተማሪው የሚለው ሁሉ የሚያደርግ በስብከተ ወንጌል አብሮ የሚፋጠን አገልጋይ ነበር ዴማስ የሐዋርያው ቅዱስ ጳውሎስ። ነገር ግን የዚችን ዓለም አብለጭላጭነት አይቶ ጊዜያዊ መሆኗንን ዘንግቶ የሐዋርያው ቅዱስ ጳውሎስ ደቀ መዝሙር መሆኑን በክብር የተመረጠ መሆኑን ረስቶ ክብሩን ትቶ ወደ ተሰሎንቄ እንደሄደ ወዳጁ ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት እናያለን። በሁለተኛ መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷልና አለው። በተሰሎንቄ የሚካሄደው ጣዖት አምልኮት፣ ዘፈን፣ ጭፈራው፣ ዳንኪራው አስደሰተው። ትቶት አሁን የሐዋርያው ቅዱስ ጳውሎስ ደቀ መዝሙር ተማሪ መሆን እፈልጋለሁ፣ የክርስቶስን ወንጌል ማገልገል እሻለሁ ብሎ የደከመበትን ያንን ሕይወት ትቶ እንደገና ወደ ተሰሎንቄ ወደ ተብለጨላጯ ከተማ መመለስን ወለደ። የእግዚአብሔር ቤትን ትተን እንሮጣለን። ምኞታችን ይነዳናል። ምኞታችን እንደ ፈረስ ይጋልበናል። ስጋዊ ምኞቶቻችንን ለመፈጸም ደፋ ቀና እንላለን። ደፋ ቀና ብለን በዛ ወድቀን እንቀራለን። ስለዚህ ከአጉል ምኞትና መጎምጀት ልንጠበቅ ይገባል። ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስ አንድ ሰው ቀርቦ እባክህ ያለንን የውርስ ሀብት እንዲያካፍለኝ ወንድሜን ንገረው ብሎ ይጠይቀዋል። ሉቃስ ወንጌል ምዕራፍ 12 ከቁጥር 15 ላይ የሰው ልጅ ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀት ሁሉ ተጠበቁ አለ። በሀብት ሀብትን መጎምጀት ሀብትን መመኘት ጥሩ አይደለም፣ ኃጢአት ነው። ከእግዚአብሔር መንገድ ያወጣል፣ ከእግዚአብሔር ርስት ያወጣል፣ ከእግዚአብሔር ቤት ያረቀናል፣ ከእግዚአብሔር ምሕረት ከእግዚአብሔር ቸርነት ያወጣናል፣ ስብድብድ ያደርግናል፣ በጉምጁ ዓይናችን መንፈሳዊ ሕይወታችንን ያበላሻልና የሰው ልጅ ሕይወት በገንዘቡ ብዛት አይደለምና ተጠንቀቅ አለው። ከመጎምጀት ሁሉ ተጠበቁ አላቸው። በዙሪያው ያሉትን ደቀ መዛሙርቱ ሁሉ መጎምጀት ኃጢአትን የምንሰራበት ትልቁ መንስኤ ነው። ትልቁ መንስኤ ነው። ሁለተኛው። ሶስተኛው የተከለከልናቸውን ስራዎች በድፍረት በማናለብኝነት መስራት ነው። ይሄ የኃጢአት መንስኤ ነው። ምንጩ ይሄ ነው። እንዲሁ ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ መልካሙንና ክፉውን ከሚያሳውቀው ዛፍ አትብላ፣ ከእርሱም በበላህ ቀን ትሞታለህ ብሎ እግዚአብሔር ያዘዘውን ትእዛዝ በድፍረት ጣሱ። አዳምና ሔዋን የታዘዙትን የተከለከሉትን በማናለብኝነት በድፍረት ሰሩ። ነገር ግን የጠበቁት ያ ክብር፣ የጠበቁት ያ ግርማ፣ ያ ሞገስ፣ ያ እንደ እግዚአብሔር ከፍ የማለት ክብር ሳይሆን ውርደት ጠበቃቸው። ይህንን ቃል በመጽሐፈ መቃብያን ቀዳማዊ ምዕራፍ 19 ከቁጥር 6 እስከ 8 ስናነብ እንዲህ ይለናል። መጽሐፈ መቃብያን አንደኛ ምዕራፍ 19 ከቁጥር 6 ጀምሮ ዲያብሎስ እንደ ፈጣሪያችሁ እንደ እግዚአብሔር አማልክት ትሆናላችሁ ብሎ ሸንግሎ አባታችን አዳምንና እናታችን ሔዋንን ወደ እርሱ ስህተት ወሰዳቸው። እነርሱ ግን በድንቁርናቸው እውነት መስሏቸው ለቅዱስ ስሙ ይሰግዱና ያመሰግኑ ዘንድ ካለመኖር ወደ መኖር ያመጣቸውን የፈጣሪያቸውን ትእዛዝ አፈረሱ። የእግዚአብሔርን ሀብት ለራሳቸው ያደረጉ እነዚያን ግን እርሱ እግዚአብሔር ጌታቸው አዋረዳቸው። ያን ትዕቢተኛ የሚሆን እሱንም አዋረደው፣ ዲያብሎስን ነው። ዛሬም የእግዚአብሔርን ትእዛዝ በድፍረት የምንጥሳለን። ዛሬ ለእግዚአብሔር ትእዛዝ ቦታ የማንሰጥ፣ የእግዚአብሔር ትእዛዝ ለእኛ የማይመስለን፣ እግዚአብሔር ስለ በደላችን ስለ ኃጢአታችን ስላልቀጣን ስላልቀሰፈን ዝም ሲለን ዝምታው ትዕግስቱ ምሕረቱ አላዋቂ የመሰለን ብዙዎች ነን። ነገር ግን የእግዚአብሔር ዝምታ፣ የእግዚአብሔር ትዕግስት፣ የእግዚአብሔር ቸርነቱ ብዙ በመሆኑ ዝም ማለቱ ንስሐ እንድንገባ እንጂ ስላላወቀ የሰራነውን በድፍረት የሰራነው ኃጢአት እንደገዛን ስላላወቀ አይደለም። ሐዋርያው ቅዱስ ጴጥሮስ ይህንን ሐሳብ ሲናገር እንዲያውም በሁለተኛ መልእክቱ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል አለ። እንዳንጠፋ ከዛሬ ነገ በንስሐ ይመለሳሉ፣ ልባቸው ወደ እኔ ይሻል፣ ልባቸው ወደ እኔ ይመለሳል፣ ንስሐ ይገባሉ፣ ይመለሳሉ፣ ይጸጸታሉ ብሎ ከእድሜ ላይ እድሜ፣ ከዕለት ላይ ዕለት፣ ከሳምንት ላይ ሳምንት፣ ከወር ላይ ወር፣ ከዓመት ላይ ዓመትን እየጨመረ ያደርሰናል። ይሄን ያደረሰን ግን ስላልበደልን አይደለም፣ ኃጢአት ስላልሰራን አይደለም፣ ክፉ ስላልሆንን አይደለም። እንግዲያውስ ንስሐ ገብተን እንድንመለስ፣ ከስህተታችን እንድንመለስ፣ ከቆሻሸንበት ነገር እንድንታጠብ፣ በንጹህ ውሃ በንስሐ እንድንታጠብ ነው የፈለገው። እጠበኝ እንድንለው፣ መልሰኝ ወደ አንተ ይሻለኛል እንድንል ይህን እድል እየሰጠን ነው። እንግዲህ የቀደሙት ሰዎች አዳምና ሔዋን እነዚህን ከላይ ያነሳናቸውን ሀሳቦች ወይም ምክንያቶች ምንጭ ሆናቸው፣ መንስኤ ሆናቸው። ከማይመስሏቸው ጋር የማይገባ ባልንጀርነትን፣ ጓደኝነትን በመመስረት ኃጢአት ሰሩ። በመጎምጀትና በመመኘት የጠላትን ሐሳብ በመስማት ይሄን አደረጉ፣ ኃጢአት ሰሩ። የተከለከሉትን ነገር አታድርጉ በመባላቸው የዕፀ በለስ ጉዳይ ትልቅ ነገር ሆኖ አይደለም። ዕፀ በለስ ሌላ ምስጢር ኑሮት አይደለም። ግን እሱ አዛዥ፣ እነሱ ታዛዥ፣ እሱ ፈጣሪ፣ እነሱ ተፈጣሪ ፍጡር እንደሆኑ ስርዓት ሲያስቀምጥ ነው። ጹሙ ማለት ነው። አትብላ ጹም ነው። በጾም ሰዓት አትብላ ይሄን ነው ያለው። ይሄንን ግን በልበ ሙሉነት በድፍረት በማናለብኝነት በድፍረት ሰርተው ኃጢአትን ሰሩ። ፈጣሪያቸውን አሳዘኑ። ለ5500 ዘመን በእርግማን በሲኦል ተቀጡ። ገነትን ከሚመስል ቦታ እግዚአብሔርን ከሚመስል ጌታ ወጡ፣ ተሰደዱ፣ ከገነት ተሰቃዩ፣ ተጣሉ፣ ተንገላቱ፣ በሲኦል በሳጥናኤል ተገረፉ። ይህ ሁሉ ያደረጉት ግን በምንድን ነው? የማይገባቸው ጓደኛ በመያዝ፣ ከማይመስሏቸው ባልንጀሮች ጋር ጓደኝነትን በመመስረት፣ በመጎምጀት፣ የኃጢአትን መንገድ አሳይቶ አስጎምጅቶ የጠላትንን ስብከት በመስማት፣ በመጎምጀት፣ በመመኘት ሄድ ሆነ። የተከለከሉትን ነገሮች ድፍረት በመስራት ይሄን አደረገ። አበው እንዲህ ይላሉ፣ የውሻን ጥርስ በአጥንት እየው ይላሉ። የውሻ ጥርስ ጠንካራ መሆኑን አጥንት ተሰጣችሁ እዩት። አጥንትን ሲፈላልጥ አንተን የአንተን ስጋ ለመፈላለጥ ምንም ቅንጣት ያህል ደቂቃ እንደማይፈጅበት ማየት አለብህ። አዳምና ሔዋን የተሳቱባቸው መንስኤዎች፣ የኃጢአት ምንጮች የሆኗቸውን ምክንያቶች ዛሬ የእኛ አበይት የኃጢአት ምንጮች፣ አበይት የኃጢአት መንስኤዎች እንደሆኑ እናያለን። ከማይመስሉ ባልንጀሮች ጋር ጓደኝነትን መተግበር። የኢሉሚናቲ አባል ትሆናላችሁ፣ ብትሆኑ ግን በየወሩ ይህን ያህል ሚሊዮን ብር ይሰጣችኋል። ነፍሳቸውን ቀጥ ብሎ በሐሰት ወሬ እንኳ የሚሸወድ ሕዝብ ሆነ። ይሄ መመኘት መጎምጀት ነው። ይሄ ወደ ኃጢአት ይጥላል። ይሄ ከእግዚአብሔር ጋር አያገናኝንም፣ ከእግዚአብሔር ጋር ያጣላል። ይሄንን ነገር ልናቆም ያስፈልጋል። ታዲያ ኃጢአት እንደዚህ ከሆነ፣ መንስኤዎቹም እንደዚህ ሆነ፣ መፍትሄውስ ምንድን ነው? ይህንን በሚቀጥለው ትምህርት እንማማራለን። ለዛ ይበለን። መንግስተ ሰማያት ቀርባለችና ንስሐ ግቡ። በኃጢአታችን ኖረን መጨረሻችን በሲኦል ከሚሆን ኃጢአታችንን በንስሐ ታጥበን በንስሐ ወደ እግዚአብሔር ቀርበን እግዚአብሔርንን በእምነት አስደስተን በሕይወት እንድንመላለስ እግዚአብሔር ቅዱስ ፈቃዱ ይሆነልን። ወስብሐት ለእግዚአብሔር።